ልክ ኢትዮጵያ ውስጥም ተመሳሳዩን TPLF ሲያደርግ ነበረ። ልክ ይህን ሻዕቢያ ያደርግ እንደነበረው እርስ በርስ ተለያይተው ግን ዘመን በፈቀደበት ጊዜ ያው Cold War ኡ ምናምኑ ተጠናቆ ማብቂያው ላይ ምናምን ስለነበረ ይህንን group ስላገዘው ሁኔታውን መጥቶ ስልጣን ሊይዝ ችሎ ያ አሁን ደክሟል፣ ጨርሷል። ሌላ dynamism፣ ሌላ የጂኦፖለቲክስ እንቅስቃሴ ቀጠናው ላይ ተካሂዶ ተብላልቶ አልቆ power shift አድርጎ ጨርሶ እሱ ላይ ነው አሁን የምንገኘው። እና በሩቅ መነጽር አያዩትም እኮ ነው የምልህ። አሰብን አይደለም በአካል ቀርቦ defend ለማድረግ ቀርቶ አሁን ከሐማሴን ተቀምጦ በዚህ በምንድን ነው በርቀት መመልከቻ መነጽር ራሱ ማየት አይችልም።
የቀይ ባህር አፋሮች ዲሞክራሲያዊ ድርጅት የሚባል ድርጅት ታውቃለህ?
አውቃለሁ።
ከእነሱ አመራሮች ጋር ቆይታ አድርጌ ነበር። እዚሁ አሁን ያለንበት ቦታ ላይ እና ከ interview በፊት በኋላም ቡና እየጠጣን እናወራ ነበር። እዚያ ላወራ ነው ጉዳይ ማለት ነው። በጣም ያሳመነኝ ግምገማቸው ምንድን ነው? አሁን የእነሱ ትግል መነሻ የሆነው የሚደርስባቸው ጥቃት ባሻገር አፋሮች የሚኖሩበት የኤርትራ ክፍል አሁን dead ነው። Dead እና ይሄ dead መሆን ከቀን ቀን እየባሰበት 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 decay እያደረገ ነው የመጣው እንጂ ተስፋም የለውም። ህይወት ሊኖረው ከሆነ፣ እዛ ያለው ሰውም economically ም politically ም ህያው ሊሆን ከሆነ functional መሆን አለበት።
አለበት።
Functional ለመሆን ደግሞ organically ኢትዮጵያ ካለ ይሄ እነሱ ያሉት ነው የምነግርህ። Organically ህዝቡ አንድ ነው። የኖሩበትን ድሮ የኖሩትን ያውቃሉ። ስለዚህ ይሄ ጉዳይ ልክ እዚህ አሁን እንደ volcano ነው የኢትዮጵያ ፖለቲካም ኢኮኖሚም evolution አሁን የደረሰበት ደረጃ እንዳለ ሁሉ ኤርትራም decay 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 እያደረገ ሄዶ በሆነ መንገድ ህይወት ካልዘራ በስተቀረ እንደ ሀገር exist ላያደርግ ይችላል። ቅድም አንተ ባልካቸው በብዙ መስፈርቶች አገር የመሆን criteria ን እያሟላ አይደለም አሁን ሀገሩ። Simply የአንድ ባላባት መንደር እየሆነ ነው ያለው። ያሁን በጣም ሰቆቃ የተሞላበት መንደር።
በጣም።
ከዚህ ለመውጣት ከኢትዮጵያ ጋር በጣም smooth ማድረግ ብቻ ነው the only way ያላቸው ብሎ የሚተነትኑ ሰዎችም አሉ። ከኢትዮጵያ ጋር smooth ለማድረግ ደግሞ አላባ base የወሰዱትን መልሰው እነሱ አግባብ ነው ብለው ቢያምኑም እንኳን organically የዚህ ሀገር የሆነውን አካል መልሰው ጠቅላይ ሚኒስትሩ ባቀረቡት የድርድር መልክ politically economically integrate ካላደረጉ በስተቀር ከኢትዮጵያ ጋር አየነው እኮ 30 ዓመት almost ቁልቁል እየሄደ ያለ ሀገር ነው። ዲያስፖራው እዛ ቁጭ ብሎ ስለ ፓስፖርቱ ሊያወራ ይችላል። ሌላም ኢኮኖሚ ተጠቃሚነት ሊኖር ይችላል። Naturally ግን አሁን ኤርትራ ያለችበት level እነሱ የነገሩኝ እነሱ የሚኖሩበት አፋር ያለበት ደንካል area ብቻ አይደለም፣ እስከ ምጽዋ ያለው፣ ከዚህ ከአሰብ እስከ ምጽዋ ያለው
እሱ ነው natural area ቸው።
እሱ ነው። እሱ ብቻ ሳይሆን ውስጥ ያለው አሁን የሐማሴኑም እዚህ የምዕራቡ ቆለኛ አካባቢው decay እያደረገ ነው። Defined economy የለውም። Defined political ነው political government system የለውም። So ይሄ ነገር ህያው ሊሆን ከሆነ፣ ነፍስ ሊዘራ ከሆነ ከኢትዮጵያ ጋር economically politically integrate ማድረግ አለበት። ለዚህ ደግሞ natural የኢትዮጵያ ጥያቄ መመለስ ብቻ ነው መፍትሄ ብሎ ያስባል።
በሁለት አይነት መንገድ ነው ከእጅ ወጣው issue ነው እኮ የምልህ። ከዚህ positively ከእጅ ወጣ፣ በቃ አደገና boom አረገና ጉዳዩ ቅድም እንደነገርኩ የ demography፣ የፖለቲካ አሁን shift ማድረጉ፣ ይሄ በተለይ ደቡባዊው የኢትዮጵያ ክፍል ምናምን politically empower ተደርጎ ምናምን እሱ መምጣት መቻሉ፣ ይሄ ምንም መሸፋፈን የሚያስፈልገው issue ስላልሆነ ያ መምጣት መቻሉ፣ ከዛ በኋላ ደግሞ ይህንን aspire ማድረግ የሚችል፣ ይሄን issue የሚቆጭ ነው ልክ አይደለም ብሎ መጠየቅ የሚችል አመራር ምናምን መጣ። ሲመጣ positively ከእጅ ወጣ issue፣ ከእጅ ወጥቶ ራሱ flow ያደርጋል ማለት ነው። ከኤርትራ በኩልስ negatively ከእጃቸው ወጣ። Negatively ማለት ምንድን ነው? በቃ የሆነን ጉዳይ ትይዘዋለህ ለረጅም ጊዜ፣ ሲደክም ትለቃለህ ነው። በቃ አለቀ። ደከማች TPLF መመታት፣ TPLF dismantle መደረጉ፣ መዳከሙ፣ geographically ቅድም እንደነገርኩ የእነሱ group የሚባለው alienate በማድረጉ፣ by the way ዝም ብሎ background ኣቸውን አሁን ቢያጠኗቸው like ከኤርትራ ጋር ሆኖ ምናምን እንደዚህ አሁን ያለውን ይሄ ጽምዶ or ምናምን ብሎ የሆነ ግንኙነት ፈጥሮ ምናምን ለመንቀሳቀስ የሚሞክረው አካል ያን ያህል powerful አካል አይደለም፣ እንደሱ አይደለም። ይሄ እዚህ አካባቢ ያለ ፖለቲካ ማዕከላዊ መንግስት የሚሆን ዳር ያለ፣ ቅድም እንደምነግር እዛ ትግራይ ክልል ውስጥ የሚሆን ሌላ ቦታ የሚደረግ የፖለቲካ እንቅስቃሴ በተለይ power struggle በውጪ ምናምን አካል በደንብ መታገዝ አለበት ነው የምልህ። Geopolitically እሱን አሁን ማገዝ የሚችል አካል የለም በቀጠናው ላይ። እነሱ ሲገመግሙ በትክክል ስለማይገመግሙት ነው politics ኡን እየተሸወዱ ያሉት። በቃ እንትና ደግሞ ኢሳያስ ደግሞ እንደምትለው በቃ እዛኛው መንገድ ላይ የቆመ ነው። በቃ እኮ ፊት ለፊት ወጣና እስራኤልን ምናምን blame አደረገልህ እኮ በቃ ጨረስ። እኔ እንደውም ሲመስለኝ፣ እኔ ይቅርታ አድርግልኝና እንትኑ detail ኡን በኋላ ዝም ብዬ በግምት የሚታዩኝ ነገሮች በቃ እርጅናም ያለ ይመስለኝ።